በኢትዮጵያ ከአራት ሰዎች አንዱ ምግብ ሳይበላ ወይም ጠግቦ ሳይበላ ወደ መኝታው ይሄዳል ተብሏል።
ይህ የተባለው ኢትዮጵያ ለምን በምግብ ራሷን ሳትችል ቆየች በሚል ርዕሰ ጉዳይ ላይ የኢትዮጵያ ሳይንስ አካዳሚ ባካሄደው አውደ ጥናት ላይ ሲሆን፣ በመድረኩ የሀገሪቱ 15% ዜጎች የምግብ ዋስትና የሌላቸው መሆናቸውም ተጠቁሟል።
በኢትዮጵያ የምግብ ዋስትና እንዳይረጋገጥ ካደረጉት ምክንያቶች መካከልም የሕዝብ ቁጥር መጨመር፣ ሰላምና መረጋጋት አለመኖር፣ የግብርና ምርት ማሳደጊያ ግብዓቶች አለመሟላት፣ የአየር ንብረት ለውጥና የመሬት መጎሳቆል ዋናዎቹ ናቸው ተብሏል።
በኢትዮጵያ የምግብ ዋስትናን ለማረጋገጥ ሌሎችን የልማት ስራዎች ገታ አድርጎ እንደ ማዳበሪያና ምርጥ ዘር ያሉ የግብርና ምርቶችን በሀገር ውስጥ ማምረት መቻል ዋናው መፍትሄ መሆኑን በመድረኩ ላይ ተመልክቷል። ዘነበ ኃይሉ ዝርዝር ዘገባ አለው።
በኢትዮጵያ ሳይንስ አካዳሚ አውደ ጥናት መድረክ ላይ በምግብ ራስን መቻል፣ የምግብ ዋስትናና የምግብ ሉዓላዊነትን የተመለከቱ ጉዳዮች ተነስተው ውይይት የተካሄደባቸው ሲሆን፣ በሀገራችን 10 ሚሊዮን የሚሆኑት ዜጎች የሴፍትኔት ድጋፍ ተጠቃሚ መሆናቸው ተጠቁሟል። በተጨማሪም ከ5 ሚሊዮን በላይ ዜጎች ደግሞ የቀጥተኛ እርዳታ ጥገኛ መሆናቸው የተገለጸ ሲሆን፣ የምግብ ድጋፍ ፈላጊዎች ቁጥርም ከዓመት ወደ ዓመት እያሻቀበ መሆኑ ነው የተነገረው።
አሁን የአማራን ክልል እንኳ ብናነሳ በፊት ከነበረው 17 ተጨማሪ ወረዳዎች በ productive safety net እንዲታቀፉ፣ እንግዲህ የዕለት ጉርስ የሚያገኝ ህዝብ ያለባቸው ወረዳ ሆነዋል ማለት ነው። ስለዚህ የምግብ ዋስትና ሁኔታው እየባሰና challenging እየሆነ እየሄደ እንደሆነ መረዳት የግድ ይላል።
በተያያዘም በምግብ እጥረት ምክንያት በሀገሪቱ ያለው የመቀንጨር ምጣኔ ወደ 34.4% ማደጉም ተሰምቷል። ለዚህ የምግብ ዋስትና ለመረጋገጥ እንደ ምክንያት ከተጠቀሱ ጉዳዮች መካከል አንዱ የአየር ንብረት ለውጥ ሲሆን፣ ችግሩ ቀጣይነት ያለው በመሆኑ ታሳቢ ሊደረግ ይገባል ተብሏል።
እስከ 2050 ድረስ እስከ 3 ዲግሪ ሴልሲየስ ሙቀት ይጨምራል ተብሎ በኢትዮጵያ ውስጥ ይጠበቃል። በዚያው ልክ የዝናቡ ስርጭትም እና የጎርፉ የድርቁ ሁኔታ በጣም ይጨምራል ተብሎ ይጠበቃል። በዚህ ሁኔታ በሰራነው የ simulation model at least አካባቢ በእያንዳንዱ ዲግሪ ሴልሲየስ ጭማሪ እስከ 10% productivity ይቀንሳል የሚል ጥናት አለን።
በሌላ በኩል ከሀገራችን ኢኮኖሚያዊ እድገት ጋር አብሮ መጓዝ ያልቻለው ፈጣን የሕዝብ ቁጥር እድገት የምግብ ዋስትናን ለማረጋገጥ ፈተና መሆኑ ነው በመድረኩ የተነሳው።
በ2020 117 ሚሊየን የነበረ በ2050 መሀል ያሉትን ትተን ወደ 215 አሁን ባለው የህዝብ መጨመር ስሌት ሲሰላ ይደርሳል ተብሎ ይጠበቃል። በ2020 26.37 ሚሊየን tons cereal equivalent ያስፈልግ የነበረ ሲሆን በህዝብ ጭማሪ ብቻ በ2050 48.33 ሚሊዮን ቶን ማምረት ያስፈልጋል። ምን ማለት ነው? በ2030 ወደ 12 ሚሊዮን ቶን አሁን ከምናመርተው ዛሬ ከምናመርተው ጭማሪ ማምረት አለብን። በ2050 ደግሞ ወደ 21 ሚሊዮን ቶን ማምረት መቻል አለብን። እንችላለን ወይ?
በሶስተኛ ደረጃ እንደ ምክንያት የተነሳው በሀገራችን ያለው የሰላምና መረጋጋት ሁኔታ ሲሆን፣ ይህም ችግር ግብርናን በአግባቡ ለመስራት እንዲሁም የተመረተውንም ምርት ከአንድ ቦታ ወደ ሌላ ቦታ ለመውሰድ ፈተና መሆኑ ነው የተጠቀሰው። በሌላ በኩል ሀገራችን የአፈር ማዳበሪያ ለማምረት የሚያስፈልጉ ሁሉም ጥሬ ግብዓቶች ቢኖራትም እስካሁን ማዳበሪያም በሀገር ውስጥ ለማምረት ቁርጠኝነት ባለመኖሩ አሁንም ድረስ ከውጭ ሀገር መግባቱ እንደ ሌላ ችግር ተነስቷል። ከዚህ በተጨማሪ እንደ ምርጥ ዘር ያሉ ሌሎች የግብርና ምርት ማሳደጊያ ግብዓቶች እጥረት፣ ኋላ ቀር የግብርና መሳሪያዎች እንዲሁም የመሬት አጠቃቀም ፖሊሲ ባለመኖሩ ምክንያት እየተስፋፋ ያለው የመሬት መጎሳቆል ተጠቅሰዋል። በመሆኑም ይህንን ችግር ለመቅረፍና በኢትዮጵያ የምግብ ዋስትናን ለማረጋገጥ እንደ መፍትሄ ከተነሱ ጉዳዮች መካከል አንዱ የግብርና ምርት ማሳደጊያዎችን በአገር ውስጥ ማምረት ነው። ምርታማነትን እየቀነሰ ያለውን የመሬት መጎሳቆል ችግር ለመቅረፍም የመሬት አጠቃቀም ፖሊሲ መዘጋጀት አለበት የተባለ ሲሆን፣ የምግብ ዋስትና ፕሮግራማችንም ከውጭ ሀገራት ሙሉ በሙሉ የተቀዳ መሆን የለበትም ሲባል ሰምተናል።